የዓለም መጥፊያ ተቃርቧል ያሉት አንድ አሜሪካዊ ከዚህ ክስተት ማምለጫ ይሆነኛል ያሉትን እጅግ ቅንጡ ምሽግ ሰርተው መኖር ጀምረዋል ተብሏል። አስናቀማና እያዘጋጀውን እሱ ባለው ጋሻው እንደሚከተለው ያቀርበዋል።
የድንጋይ ካብ ቢደረድሩ፣ ባለትና ብረት ቢከለሉ ወይም ጥልቅ ምሽግ ውስጥ ቢከትሙ እንዳለ ከሚነገርለት የመጨረሻው ቀን ማምለጥ ይቻል ይሆን? የምጽአት ቀንን ለማለፍ መፍትሄ አለ ስላሉት አንድ አሜሪካዊ የምናጋራችኋለን። እሳቸው ላሪ ይባላሉ። በአሜሪካ ካንሰስ ነዋሪ ሲሆኑ የቤተሰብም አስተዳዳሪ ናቸው። እኚህ ሰው ዓለም መጥፊያዋ ተቃርቧል፣ ወይ በመቅሰፍት ወይንም በጦርነት ካልሆነም ደግሞ በወረርሽኝ አሊያም ደግሞ በውሃ ሙላት ትጠፋለች ብለው ያስባሉ። እናም ምቹ ከሆነ ከጥልቅ የምድር ክፍል ገብቼ የምጽአት ቀንን ለምን አላልፍም ሲሉ ራሳቸውን ይጠይቃሉ። ለጥያቄያቸው ራሳቸው መልስ ሰጡት። ታላቅ ውጥን ይዘዋልና ገንዘብ ማጠራቀም ጀመሩ። አስከትለውም በአንድ ወቅት የሚሳኤል ጦር መሳሪያ መከመሪያ መጋዘን የነበረውን በጥንካሬ ወደር የሌለውን ብረት ይገዛሉ። ከዚህም በኋላ የምህንድስና እውቀቱን በመጠቀም የማይታመን የመሬት ውስጥ ቤት መገንባት ሀ ብለው ጀመሩ። እንደ ላሪ ሁሉ የፌስቡክ ማህበራዊ ገጽ መስራችና ባለቤት ማርክ ዙከርበርግ ከዓለም ፍጻሜ ማምለጫ መሸሸጊያ የሚሆነውን ግንባታ መጀመሩ ሰሚውን ጉድ አስብሎ ነበር። አቶ ላሪም ታዲያ ዓላማቸው ከሞት ማምለጥ ነውና 15 ወለል ከምድር ጠለል በታች ለመገንባት አልተሳናቸውም። ይህ 15 ወለል የተገነባበት ቦታ መለስተኛ ከተማ ቢባል ሐሰት አይሆንም። በዚህ ከ3 ዓመታት በላይ በፈጀው የምጽአት ቀን ማምለጫ ምሽግ ውስጥ 12 የሚደርሱ አፓርትመንቶች፣ ሲኒማ፣ የስፖርት ማዘውተሪያ፣ መዋኛ፣ ቤተ መጻሕፍት፣ መዝናኛ፣ የራሱ የኤሌክትሪክ ኃይል፣ ምን አለፋችሁ እኚህ ሰው ይሄ ይጎለኛል ያ የለኝም የሚሉት ነገር የለም። የአየር ሁኔታ መከታተያ፣ ሙቀት መቆጣጠሪያ፣ 24 ሰዓት ጠንካራ የደህንነት መቆጣጠሪያ፣ የቤት እንስሳት መቦረቂያ የሚሆን ቦታም አለው። የአትክልትና ፍራፍሬ ማልሚያ ቦታ አለውስ ቢባል ከሳይንስ ውጭ ሆነ ተብሎ ቢጠየቅ ስህተት ይሆን? ላሪ በገነቡት የምጽአት ቀን መሸሸጊያ ቅንጡ የመሬት ውስጥ ቤት ለዓመታት የሚቆይ ደህንነቱ 100% የተረጋገጠ ምግብና መድኃኒትም አለ። ይህንን የመሰለ ላሪ የሞት ማምለጫ ብለው የገነቡት ቅንጡ ቤት በስፍራው ስለመኖሩም ምንም አይነት ምልክት አይታይም። የዓለም ፍጻሜን ለማምለጥ የሚጥሩት ላሪም ይሁን የላሪ ቤተሰቦች ሁሉ ሙሉ ከሆነው ቤታቸው ላፍታ እንኳ ሊወጡ ምክንያት የላቸውም።